والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ረቡዕ ሙሐረም 30 1440 ክፍል 150 የፍቅህ ትምህርት ነው። ባለፈው ትምህርት የሚበሉና የማይበሉ የእንስሳትን አይነት አይተናል። በጥቅሉ በመሰረቱ አላህ ተባረከ ወተዓላ ለሰው ልጆች የፈጠራቸውና ያስገኛቸው ነገሮች በሙሉ ሐላል ናቸው። ባህር ውስጥ የሚገኙ እንስሳትን በሙሉ መብላት ይቻላል። የብስ ላይ የሚገኙ የቤትም ይሁን የዱር አራዊትን በመሰረቱ መብላት ይቻላል። የተወሰኑ የተከለከሉ አሉ። የተከለከሉትም ውስን ናቸው፣ በቁርአን ወይም በሐዲስ የተከለከሉ ናቸው ብለናል። ባህርና የብስ ላይ የሚገኙ እንስሳትን በተመለከተ በተወሰነ መልኩ በሰፊው አብራርተናል። ወላኪን ሁሉም ባህር ውስጥ የሚገኙ እንስሳት ሐላል ናቸው ወይስ ሐራም የሆኑም አሉ? በተወሰነ መልኩ በዑለሞች መሃል ኺላፍ ያለበት ሲሆን የተወሰኑ ዑለሞች አንዳንድ ባህር ውስጥም የብስ ላይም የሚኖሩ እንስሳት አሉና እነዚህ እንስሳት የብስ የሚኖሩ የሆኑት ሐራም ከሆኑ ባህር ውስጥ ቢገኙም ሐራም ናቸው ያሉበት ሁኔታ አለ። ተመራጩና ለጥንቃቄም የሚሻለው ባህርና የብስ ላይ በመኖር የሚታወቁ እንስሳትን ከመብላትና ባህር ላይ በመገኘታቸው ምክንያት ሐላል ናቸው ብሎ ከመብላት መታቀቡ የተሻለ ነው፣ የብስ ላይ ከማይፈቀዱት ከሆኑ ማለት ነው። አንድ ነገር ሐላልም ሐራምም ካለው ወይ ሐላልና ሐራም ከተቀላቀለ ከሐራሙ ለመራቅ በማለት መተው አለበትና በዚህም መሰረት እባብ፣ እንቁራሪትና ሌሎችም ከባህር ውጪም ባህር ላይም የሚኖሩ እንስሳት የተከለከሉ እንደሆኑ በማወቅ እነዚህን ከመመገብ መቆጠቡ የተሻለ ነው። ወደ ዛሬ ትምህርታችን ስንገባ قال المؤلف رحمه الله تعالى باب الزكاة والصيد፣ የእንስሳትን እርድና አደንን የሚመለከቱ ህግጋቶች የሚዳሰሱበት ምዕራፍ ወይም ክፍል ነው ይላል። قال الحيوانات المباحة لا تباح بدون الزكاة። በመሰረቱ ሐላል ናቸው እነሱን መብላት ይፈቀዳል የሚባል እንስሳትም ቢሆን لا تباح ሐላል አይሆኑም እነሱ بدون الزكاة ሐላል ሳይደረጉና ሳይታረዱ إلا السمك والجراد አሳና አንበጣ ሲቀር እነዚህ ባይታረዱ እንኳ ሞተው እንኳ ቢገኙ መብላት ይቻላል። መብላት የማይቻል የተወሰነ እንስሳ አለ። አብዛኛው መብላት የሚቻል ነው። መብላት የሚቻለውም ቢሆን ዝም ተብሎ አይደለም የሚበላው። ሸሪዓው ባስቀመጠው ሸርጥ መሰረት የታረደ ከሆነ ነው የሚበላው። ሐላል የሆኑ እንስሳት በሙሉ ታርዶ እንጂ አይበሉም፣ አሳና አንበጣ ሲቀር። በመሰረቱ ሐላል ከመሆናቸው ጋር ካልታረዱ ለምን መብላት አይቻልም ተባለ ያለን እንደሆነ እንስሳት በሚታረዱበት ጊዜ የሚወጣ ደም አለ። እንስሳት ሳይታረዱ በሚሞቱበት ጊዜ ደም ውስጣቸው ላይ ታፍኖ ነው የሚቀርብ። ይሄ የተለያዩ በሽታዎችን ያመጣል፣ ስጋው እንዲመረዝ ያደርጋል። ዲናችን የዓፊያ የጤንነት ዲን፣ ጤናን ህይወትን የሚጎዳን ነገር ከልክሏል፣ እርም አድርጓል። በመሆኑም የሰው ልጆች ሊያርዱት የሚችሉትን ሐላል የሆነን እንስሳ በሙሉ ቀጥሎ በሚብራራው ሸርጡ መሰረት አንገቱን ቆርጠው ሊያርዱ ይገባቸዋል። ዘካት ብሎ ማለት እንስሳትን ማረድ፣ ማጥራት፣ ሐላል ማድረግ ማለት ነው። ሰይድ ብሎ ማለት ደግሞ የሰው ልጆች ይዘው ሊያርዱት የማይችሉትን ነገር ራሱን በቻለ ስርዓት መሰረት አድኖ መብላት ማለት ነው። ከዚህ ውጪ ባለ ከእርድ ከማረድ ወይም ከማደን ውጪ ባለ መንገድ የእንስሳት ነፍስ የወጣ እንደሆነ መብላት አይቻልም። አላህ ተባረከ ወተዓላ በተከበረው ቃሉ ሐራም የሆኑ ነገሮችን ሲጠቅስ ወልሙንኸኒቀቱ ወልመውቁዘቱ ወልሙተረዲየቱ ወነጢሐቱ ወማ አከለ ሰቡዑ ኢላ ማ ዘከይቱም ብሏል። ወልሙንኸኒቀቱ አላህ ሐራም ካደረገባቸው ነገሮች መሃል አንዱ በገመድና በመሰል ነገር አንገታቸው ታንቆ የሞቱ እንስሳት፣ ወልመውቁዘቱ በሚከብድ ነገር ተመተው በዛው የሞቱ እንስሳት፣ ወልሙተረዲየቱ ከከፍታ ላይ ወድቀው ተንከባለው የሞቱ እንስሳትና ወነጢሐቱ ሌሎች እንስሳቶች ወግተዋቸው የሞቱ እንስሳትና ወማ አከለ ሰቡዑ አውሬ የበላቸው የገደላቸው እንስሳት እናንተ ላይ ሐራም ተደርገዋል። ኢላ ማ ዘከይቱም ከነዚህ ውስጥ ነፍሱ ሳትወጣ ደርሳችሁ ያረዳችሁት ሲቀር ብሏል። እዚህ ላይ በተጠቀሱና በሌሎችም ምክንያቶች የሞተ እንስሳ ደርሰው እስካላረዱት ድረስ እሱም መብላት እንደማይቻል አላህ ተባረከ ወተዓላ ነግሮናል። እርዱም ነፍሱ ሳይወጣ በፊት መሆን አለበት። አውሬ በልቶት አሊያ ደግሞ እንስሳው ከከፍታ ወድቆ አሊያ ደግሞ ታንቆ ከሞተና ነፍሱ ከወጣ በኋላ ቢያርዱት ሐላል አይሆን። ወዩሽተረጡ ፊ ዘካቲ እንስሳትን ሳያርዱ መብላት እንደማይቻል ማረድ ግዴታ መሆኑን ካወቀን እርድ ሸርጥ እንዳለው ልናቅ ይገባናል። ወዩሽተረጡ ፊ ዘካቲ እርዱ ትክክለኛ ይሆን ዘንድ መስፈርቶች አሉት። አንደኛው አን የኩነ አልሙዘኪ ሙስሊመን አው ኪታቢያ፣ የሚያርደው አካል ትክክለኛ ሙስሊም ሊሆን ይገባዋል። አሊያ ደግሞ መጽሐፍ ከወረደላቸው የእምነት ባለቤቶች መሃል የአንዱ እምነት ተከታይ ሊሆን ይገባዋል። ማረዱን ብቻ በቂ እንዳልሆነ ልናቅ ይገባናል። እርድ ራሱን የቻለ ስነ ስርዓት ህግ አለው። እርዱ ትክክለኛ ይሆን ዘንድ ስጋው ሐላል ነው ይባል ዘንድ የእርድ ስነ ስርዓቱ አራት ሸርጦችን ያሟላ መሆን አለበት። አንደኛው አን የኩነ አልሙዘኪ ሙስሊማ፣ የሚያርደው አካል ለማረድ ብቁ መሆን አለበት። ይሄም በአንደኛ ደረጃ ሙስሊም መሆን አለበት። ሙሽሪክ ያረደውን መብላት አይቻልም። ሶላት በመተው ምክንያት የከፈረ ሰው ያረደውን መብላት አይቻልም። እንደዚህ የሚያርደው አካል አእምሮ ጤነኛ መሆን አለበት። የአእምሮ በሽተኛ ወይም እብድ ያረደውን መብላት አይቻልም። ነፍስ ያወቀም መሆን አለበት። ሕፃን ያረደውን መብላት አይቻልም። ሴትስ ማረድ ትችላለች የሚለውን በተመለከተ እንደ ሸሪዓ አዎን ሴት ማረድ ትችላለች። ሶሐባዎች በነቢዩ ዘመን ያርዱ እንደነበረ ሐዲስ ላይ ተነግሯል። ወላክን ሴት ልጅ ችላ አታርድም፣ ትፈራለች፣ ትደናገጣለች የሚል ነገር ካለ ይህ የግለሰብ ጉዳይ እንጂ የዲን ህግ አይደለም። ችላ ካረደች ዶሮም ይሁን ሌላ በእግሩ ቆሞ የሚሄድን እንስሳ ሐላል ማድረግ ማለት ትችላለች። ሸርጡን ካሟላች፣ ሙስሊም ከሆነች ማረድ የምትችልበት ኃይልና ጉልበት አቅም ካለ። ሙስሊም ያልሆነ ሰው ያረደውን ሙስሊም ሊበላ አይገባውም። ስመ ሙስሊም መሆኑን ብቻ በቂ አይደለም፣ ትክክለኛ ሙስሊም ሊሆን ይገባዋል። ይህ እንዳለ ሆኖ ከካፊሮች ውስጥ አይሁድና ነሷራ ያረዱትን መብላት የሚቻልበት ሁኔታ አለና አው ኪታቢየና የሚያርደው አካል ሙስሊም ወይም ኪታቢ መሆን አለበት። ኪታቢ ማለት ከሰማይ መጽሐፍ የወረደለትን እምነት የሚከተሉ ሰዎች ማለት ነው። ክርስቲያን ወይም አይሁድ የሆነ ማለት ነው። ምክንያቱም አላህ ተባረከ ወተዓላ ወጠዓሙ አለዚነ ኡቱል ኪታበ ሒሉን ለኩም ብሏል። መጽሐፍ የተሰጡ ሃይማኖተኞች አይሁድና ክርስቲያን ሒሉን ለኩም የነሱ እርዳቸው ለእናንተ ሐላል ነው። ጠዓም የሚለውን አብዱላህ ብን አባስ እና ሌሎችም ዘባኢሕ ብለው ፈስረውታል። እነሱ ያረዱት ማለት ነው። የዚህ አንቀጽ መፍሁሙ ከክርስቲያንና ከአይሁድ ውጭ ያሉ ከሃዲያን ያረዱትን መብላት አይቻልም ማለት ነው። ይሄም በሁሉም ዑለሞች ስምምነት ነው። ከአይሁድና ከክርስቲያን ውጭ ያሉ እምነት የሚከተሉ ሰዎች ያረዱት አይበላም። አይሁድና ነሷራስ ለምንድን ነው ካፊሮች ከመሆናቸው ጋር የነሱ የተፈቀደው ያለን እንደሆነ ኢብኑ ከቲርና ሌሎችም ዑለሞች መልስ ሲሰጡ لأنهم يعتقدون حرمة الذبح لغير الله وأكل الميتة ተብሏል። ክርስቲያኖችና አይሁዶች በእምነታቸው መሰረት ከአላህ ውጪ ላለ አካል ማረድ ክልክል ነው፣ የሞተን የበከተን መብላትም ክልክል ነው ብለው ስለሚያምኑ ነው። ይህ ሸርጥ ከተገኘ በየትኛውም ዘመን በየትኛውም ሀገር ያሉ አይሁድና ክርስቲያኖች ያረዱትን መብላት ይቻላል።
ይህ ሸርጥ ካልተገኘ ግን ክርስቲያን ነኝ ቢሉም አይሁድ ነኝ ቢሉም እነሱ ያረዱትን መብላት አይቻልም። የሌሎች ካፊሮች እርድ የተከለከለ የእነሱ እርድ የተፈቀደበት ምክንያት በእምነታቸው መሰረት ከአላህ ውጪ ላለ አካል ማረድ ስለማይቻል ነው። በሌላ በኩል ቢያሻርኩም እርድ ላይ አያሻርኩም፣ ለአላህ ብቻ ብለው ነው የሚያርዱት። እንደዚሁ ደግሞ የበከተን የሞተን መብላትም አይቻልም ብለው ያምናሉ። በዘመናችን ያሉ ክርስቲያኖችም ይሄን ካሟሉ እርዳቸውን መብላት ይቻላል። በሐቂቃው ግን በብዛት በምናይበት ጊዜ ከአላህ ውጪ ላለ አካል በሰፊው በብዛት ያርዳል። በሚያርዱበት ጊዜም ከአላህ ውጪ የሆነን አካል ስም ጠርተው ነው የሚያርዱት። አላህ ደግሞ ወማ ኡሂለ ቢሂ ሊገይሪላህ ብሏል። አላህ እናንተ ላይ ሐራም ያደረገው የሞተን መብላት፣ የአሳማን ስጋ መብላትና ሲታረድ ከአላህ ውጪ ያለ አካል ስም ተጠርቶ የታረደን ነገር ነው አላህ ሐራም ያረገባቸው ብሏል። ይሄን አንቀጽ መሰረት በማድረግ ኢብኑ ተይሚያና ሌሎችም ዑለሞች ክርስቲያን የሆነ ሰው ወይም አይሁድ የሆነ ሰው በሚያርድበት ጊዜ እርዱ ላይ ከአላህ ውጪ ያለን አካል ስም ጠርቶ ካረደው መብላቱ ይከለከላል ብለዋል። ኢማም አሕመድም እንዲህ አይነት ቀውል እንዳላቸው ኢብኑ ተይሚያ ገልጸዋል። ይሄ በየጊዜው የሚነሳ ነጥብ ነው። የክርስቲያን ስጋ መብላት ይቻላል አይቻልም ያሉ ሰዎች ይጠይቃሉ። እንደ ጥያቄ በተደጋጋሚ ሊነሳ አይገባውም። ስንትና ስንት አሳሳቢና አንገብጋቢ ጥያቄዎች እያሉ ይህን ጥያቄ ለመጠየቅ ሳንገደድ እንደዚሁ ተከራክረን ነው ተጨቃጭቀንበት ነው እያሉ መጠየቅ ስራ መፍታት ነው። የዑለሞችንም ጊዜ ማባከን። ብዙ ምንበላው ሐላል የሆነ ማያጨቃጭቅ ማያነጋግር ምግብ አለ። የሙስሊም ስጋ ቤትም አልሐምዱሊላህ ረብል ዓለሚን እንደ ልብ አለ። የተለያዩ ተልካሻ ምክንያቶችን እየፈጠሩ የካፍርን ስጋ ለመብላት ሐላል ነው እንዲባሉ የሚፈልጉ ሰዎች አሉ። አዎን በመሰረቱ የአይሁድና የክርስቲያንን ስጋ መብላት ሐላል ነው። ነገር ግን የእነሱን ስጋ መብላት የሚቻለው እነሱም ከሌሎች ካፊሮች ተለይተው ስጋቸው የተፈቀደው አንደኛ ደረጃ ከአላህ ውጪ ላለ አካል ማረድ አይቻልም ብለው ስለሚያምኑ፣ ሲያርዱም ከአላህ ውጪ ያለን አካል ስም ስለማይጠሩ ባለንበት ጊዜ የሚሟላ ከሆነ ለመሟላቱም እርግጠኛ ከተሆነ መብላት ይቻላል። ወላኪን ትልቁ አነጋጋሪው ጉዳይ ሲያርዱ በስመ አብ በወልድ በመንፈስ ቅዱስ ብለው ነው የሚያርዱ። እርድ ላይ ደግሞ ይሄን የሚያደርጉ ከሆነ ከአላህ ውጪ ያለን አካል ስም የሚጠሩ ከሆነ መብላቱ ሐራም ይሆናል ያለምንም ጥርጥር። ግልጽ በሆነ በቁርአን አንቀጽ አላህ ተባረከ ወተዓላ ወማ ኡሂለ ቢሂ ሊገይሪላህ ብሎናል። ሱረቱል በቀራ ላይ፣ ሱረቱል ማኢዳ ላይ፣ ሱረቱል አንዓም ላይ፣ እንደዚሁ ሱረቱ አነሕል ላይ ከአላህ ውጪ ያለ አካል ስም ተጠርቶ የታረደን ነገርም አላህ ሐራም አድርጎባቸዋል ብሎናል። ሁለቱን ለይተን ልናቅ ይገባናል። በመሰረቱ የአይሁድና የክርስቲያን ስጋ የተፈቀደ መሆኑንና አይሁዶችና ክርስቲያኖች የእነሱ ስጋ ሐላል እንዲሆን ያደረገውን ሸርጥ ሳያሟሉ ሲቀሩ እነሱ ያረዱት ሐራም መሆኑን የሁለቱን ልዩነት ልናቅ ይገባናል። ኢዘን በመሰረቱ የአይሁድና የክርስቲያን ስጋ ሐላል ነው። ሸርጡ ካልተሟላ ሐራም ይሆናል። የሸርጡ አንዱ ሲያርዱ ከአላህ ውጪ ያለን አካል ስም ሊጠሩበት አይገባም። ሁለተኛ ለታቦትና ለኩፍር እምነታቸው ያረዱት ሊሆን አይገባም። ከአላህ ውጪ ያለን ስም እንኳ ባያነሱበት ለኩፍር እምነትና ለኩፍር እምነት ወይም ለበዓል ያረዱት ከሆነ ይከለከላል። በሶስተኛ ደረጃ ሲያርዱት እስላም ባስቀመጠው በትክክለኛ መንገድ ያረዱት ሊሆን ይገባል። ጭንቅላቱን መተው በኤሌክትሪክና በጥይት መተው የገደሉት ሊሆን አይገባም። እነዚህ ከተሟሉ ይበላል፣ ወይላ መብላት አይቻልም። ይህ አንደኛው የእርድ ሸርጥ ሲሆን የሚያርደው አካል ሙስሊም መሆን አለበት፣ አእምሮ ጤነኛ መሆን አለበት፣ ለይቶ የሚያውቅ ዕድሜ ላይ የደረሰ መሆን አለበት። ወሀከዛ ኪታቢ ከሆነ አይሁድ ወይም ክርስቲያን ከሆነም ቀደም ሲል የተብራራውን መስፈርት ያሟላ መሆን አለበት። ሁለተኛው መስፈርት وأن يكون بمحدد እንስሳው የታረደው ስለት ባለው ነገር ሊሆን ይገባዋል። ራፊዕ ብኑ ኸዲጅ ባስተላለፉት ሐዲስ ወደፊት እንደሚጠቀሰው ما أنهر الدم وذكر اسم الله عليه فكلوه፣ ደም በሚያፈስ ነገር የታረደ ቢስሚላህ የተባለበትን ነገር ብሉታ። ደም በሚያፈስ ነገር ሲባል ግን ጥርስና ጥፍር ሲቀር ብላ፣ በጥርስ የታረደ ወይም በጥፍር የታረደ አይበላም ማለታቸው ነው። ሙሐደድ ስለት ያለው ብሎ ማለት በመቁረጥ ወይም ደግሞ በጫፉ በስለቱ በመውጋት ነፍስን ሊያወጣ የሚችል ማለት ነው። ብረትም ይሁን በጣም የሾለና ጫፉ ሊቆርጥ የሚችል ድንጋይ የሚሆን እንጨት እንስሳውን አንገቱን ከቆረጠ ቶሎ ካሳረፈ ማረጃ ሊሆን ይችላል። በላጩና የተሻለው በተስተካከለ በሰላ ብረት ማረዱ ነው። ማንኛውም ነገር ከቆረጠና ስለት ካለው እሱ ማረድ ይቻላል ሲባል ግን ከላይ እንደተጠቀሰው ጥፍርና ጥርስ ሲቀር ሊሆን ይገባል። ይህ ተከልክሏል በሐዲስ። ሶስተኛው መስፈርት وأن ينهر الدم ደም ሊፈስ ይገባዋል። وأن يقطع الحلقوم والمريء ሕልቁምና መሪእን ሊቆርጥ ይገባዋል። የሚያርደው አካል አንገቱን በተወሰነ መልኩ ብቻ ቆርጦ ሐላል አድርጌያለሁ ማለት አይቻልም። እንስሳውን በሚያርዱበት ጊዜ ሊቆረጡ የሚገባቸው የሰውነት አካሎች አሉ። አንደኛው መተንፈሻ ጉሮሮ ቱቦውን በመቁረጥ ደሙ ሊፈስ ይገባዋል። እንደዚሁ ደግሞ መሪ በመባል የሚታወቀውን የምግብ ማዋጫ ማስተላለፊያውን ቱቦም አብሮ ሊቆርጥ ይገባል። እነዚህ ሲቆረጡ ነው በትክክል ጎጂ የሆነው ደም ሊወጣ የሚችለው፣ የታረደው እንስሳም በቀላሉ ሊያርፍ የሚችል። እደን የሚታረደውን እንስሳ ጉሮሮውን፣ ጎንና ጎን ያሉ የደም ስሮችን፣ የምግብ ማዋጫውን በመቁረጥ ደሙ እንዲፈስ በማድረግ ማረድና ሐላል ማድረግ ይቻላል። ከዛ በኋላ ነፍሱ እስኪወጣ ድረስ ሊጠብቁት ይገባል። እዚህ ላይ የተጠቀሱ አንገት አካባቢ ያሉ የእንስሳውን የሰውነት ክፍሎችን በመቁረጥ ማረድ የተደነገገው እነዚህ ዋና ዋና የደም ስሮቹ ስለሆኑ ነው። እነዚህ በሚቆረጡበት ጊዜ ጎጂ የሆነው ደም ይወጣል፣ ስጋውም ንጹህ ይሆናል። እንስሳውን በቀላሉ ማረፍ ይችላል። እንስሳው በሚታረድበት ጊዜ ነፍስ እንዳለው ከተረጋገጠ በቂ ነው። ካረዱት በኋላ የፊትና የኋላ እግሩ ወይም ደግሞ አይኑ ወይም ጭራው አልተንቀሳቀሰምና ሐላል አይደለም አይባል። ሸርጥ የሚሆነው ማረጋገጥ ያለብን እያረድነው ሳለ ነፍስ ነበረው ወይስ አልነበረውም። አንገቱን የቆረጡ ባለበት ወቅት ነፍስ እንዳለው ከታወቀ፣ ሲጥሉት ወይም ወድቆ ሳለ የተንቀሳቀሰ ከነበረ፣ ካረዱትና አንገቱን ከቆረጡ በኋላ የፊትም ይሁን የኋላ እግሩ አሊያ ደግሞ አይንና ጭራው አለመንቀሳቀሱ ሐላል አይደለም ወይም በአግባቡ አልታረደም አያስብልም። ሲታረድ በአግባቡ አንገቱ ተቆርጦ ደሙ እስከወጣ ድረስ ማለት ነው። አራተኛው መስፈርት ወአን የዝኩር እስመ አላሂ ዐለይህ፣ የሚያርደው አካል ለማረድ እጁን አንገቱ ላይ በሚያሳርፍበት ጊዜ ቢስሚላህ ሊል ይገባዋል። አራጁ ሙስሊምና ሙእሚን እንኳ ቢሆን በሚያርድበት ጊዜ ቢስሚላህ ሊል ይገባዋል። አላህ ተባረከ ወተዓላ በተከበረው ቃሉ ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይህ ብሏል። የአላህ ስም ያልተጠራበትን እርድ አትብሉ ብሏል። ቀጥሎ በሚመጣው ሐዲስም ወዙኪረ እስሙላሂ ዐለይህ ፈኩሉህ ብሏል። የአላህ ስም ተጠርቶ የታረደን ነገር ብሉት ብሏል። ቢስሚላህ ከማለት በተጨማሪ አላሁ አክበር ማለትም ሱና ነው። ኢማም አልቡኻሪ ረሒመሁላህ ተዓላ ከአነስ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ካነ የቁሉ ዐንደ ዘብሒ ቢስሚላሂ ወላሁ አክበር፣ ነቢ ሲያርዱ ቢስሚላህ ወላሁ አክበር ይሉ ነበር። ቢስሚላህ ማለቱ ዋጅብና ግዴታ ነው፣ የእርድ ሸርጥ ነው። አላሁ አክበር ማለቱ ተጨማሪ ሱና ነው። እንስሳትን ሲያርዱ ቢስሚላህ ማለት እንስሳቱም ላይ ይሁን አራጁ ላይ ስጋው ላይ መልካም ተጽዕኖ አለ። እንስሳትን በሚያርዱበት ጊዜ እንስሳቱ ቢስሚላህ ሲባል የአላህን ስም ሲሰሙ ይረጋጋሉ፣ እጅ ይሰጣል። ቢስሚላህ ተብሎ የታረደው ስጋም ለጤንነት ተስማሚ ይሆናል፣ ጎጂ ከሆኑ ነገሮች ይጠራል፣ በረካም ይኖረዋል። አራጁም ቢስሚላህ በሚልበት ጊዜ በአግባቡ እንዲያርድ አቅምና ጥንካሬን እንዲያገኝ ከስህተትም እንዲጠራ ይረዳዋል። የአላህ ስም መጠራት። አከዛ የምናርደው ለአላህ ብቻና ብቻ ብለን እንደሆነም የምናረጋግጥበት አጋጣሚ ብስሚላህ ያልተባለ እንደሆነ እርዱ ላይ ሸይጣን ይሳተፋል። ብስሚላህ ተብሎ የታረደ ስጋን ያክልም የጠራና ጠቃሚ አይሆንም። እያንዳንዱ ሸሪዓ የደነገገው ሕግ ራሱን የቻለ ሕክማና ጥበብ አለ። ዲናችንን ልናቅ ልናጠና በዲናችን ልንኮራ ይገባናል። ብስሚላህ ተብሎ ያልታረደን አትብሉ የተባለው ለዚህም ጭምር። ሼኹ ረሒመሁላህ ተዓላ ሲቀጥሉ ወከዛሊከ ዩሽተረጡ ፊ ሰይዲ፣ እነዚህ ነገሮች የሚታረድ እንስሳት ላይ መሟላት ያለባቸው ሸርጦች እንደሆኑት ሁሉ አደን ላይም ሸርጥ ናቸው። የሰው ልጆች ይዘው ሊያርዷቸው የሚችሉ እንስሳት ላይ እነዚህ ሸርጥ መሟላት፣ እነዚህ መስፈርቶች መሟላት አለባቸው። የሰው ልጆች ይዘው ሊያርዷቸው የማይችሉ ለምሳሌ ጫካ ላይ የሚኖሩ ሚዳቆ፣ ጥንቸልን ሐላል ማድረግ በሚፈልጉበት ጊዜ እነዚህ ሸርጦች መሟላት አለባቸው። ኢላ ነገር ግን أنه يحل بعقره في أي موضع من بدنها ይዞ ማረድ የማይቻል የሚታደን እንስሳ ላይ ግን يحل ሐላል ይሆናል ይፈቀዳል። بعقره እንስሳውን በመውጋት في أي موضع من بدنه ከሰውነቱ ውስጥ የትኛውንም አካሉን በመውጋት ሐላል ማድረግ ይቻላል። የቤት እንስሳ ሲሆን ይዞ ማረድ የሚቻል እንስሳ ሲሆን መቆረጥ ያለበት ቀደም ሲል እንደተብራራው አንገቱ አካባቢ ያሉ ዋና ዋና ስሮችን፣ ምግብ ማዋጫውን፣ መተንፈሻውን። ይዞ ማረድ የማይቻል እንስሳ በሚሆንበት ጊዜ ግን የትኛውንም የሰውነት አካሉን መውጋት ይቻላል። ከዚህ ውጭ ያሉ ሸርጦች ግን ሁሉም ሊሟሉ ይገባቸዋል። አደንን የሚመለከቱ ህግጋትን በቀጣይ ደርስ ኢንሻአላህ ሰፋ ባለ መልኩ የምንዳስስ ይሆናል። ወሚስሉ ሰይዲ ልክ እንደ አደን ነው። ማነፈራ የሸሸና በርግጎ የጠፋና ከቁጥጥር ውጭ የሆነ እንስሳ ወዑጂዘ ዐን ዘብሒሂ ይዞ ማረድ ያልተቻለ እንስሳም ልክ እንደ አደን ነው። በመሰረቱ የቤት እንስሳ ቢሆንም ተይዞ አንገቱ መቆረጥ ያለበት እንስሳ ቢሆንም በርግጎ ከእጅ ካመለጠና ልክ እንደ የዱር አራዊት ወግቶ መግደል ይቻላል። እሱን ለምሳሌ ግመል በርግጎ መያዝ ባይቻል አሊያ ደግሞ ፍየልና መሰል የሆኑ እንስሳትንም የትኛውም መልኩ ደርሶ መያዝና ማረድ ባይቻል ስለት ያለውን ነገር እሱ ላይ በመወርወር ቢወጉት በዛው ቢሞት ሐላል ይሆናል። ስለቱን ሲወረውሩበት ያረፈው ስለቱ ያረፈው አንገቱ ላይም ቢሆን ሆዱ ላይም ቢሆን ጀርባውም ላይ ቢሆን ልክ እንደታረደ እንስሳ ሐላል ያደርገዋል። ነፍሱ ሳትወጣ ከደረሱ ማረዱ ተገቢ ነው። በዛው ብቻ ከሞተ ሐላል ይሆናል። ኢማሙ አልቡኻሪና ሙስሊም ከራፊዕ ብኑ ኸዲጅ ባስተላለፉት ሐዲስ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም በነበርንበት አንድ ግመል በረገገ። ከሰሐቦች መሃል አንዱ ቀስት ወርውሮ ወጋውና እንዳይንቀሳቀስ አደረገው፣ ያኒ ሞተ። ይህንም ነብዩ ሰለላሁ ዐለይሂ ወሰለም ግመሎች አንዳንዴ እንደ አውሬ የሚያደርግ ባህሪ ያለባቸው እንዲህ አይነት ሁኔታ ከተከሰተና መያዝ መቆጣጠር ካልቻላችሁ ልክ ይህ ግለሰብ እንዳደረገው አድርጉ፣ ያኒ በስለት ነገር ወርውራችሁ ውጓቸው ብለዋል ዐለይሂ ሰላቱ ወሰላም። وعن رافع بن خديج كرافع بن خديج وتلالف حديث أن النبي صلى الله عليه وسلم يا الله ملكتنيا قال አሉ ما أنهر الدم ደም እንዲፈስ ያደረገ ስለት ያለው ነገር وذكر اسم الله عليه የአላህ ስምም ተጠርቶበት የታረደ ነገር فكل ብለው ليس السن والظفر በጥርስ ወይም በጥፍር የታረደ ነገር ሲቀር أما السن በጥርስ ለምን ተከለከለ የተባለ እንደሆነ فعظم ጥርስ ከአጥንት ነው የሚመደበው። አጥንት ሐላል ሊያደርግ አይችልም። እማ አጥንቱ ነጃሳ ሆኖ የሚታረደውን ነገር ሊነጅስ ይችላል። ወይም ደግሞ አጥንቱ ንጹህና ሐላል ከመሆኑ ጋር በደም ተጨማልቆ ሙእሚን ጂኖች የሚበሉትን ምግብ ማቁሸሽ ይሆናል። እኛ በልተን የምንጥለውን አጥንት ሙእሚን ጂኖች እንደሚበሉት የኛ እንስሳት ፋንዲያ ለጂኖች እንስሳት ምግብ እንደሚሆን ነቢ ተናግራ። ወአማ ዙፍሩ በጥፍር ማረድ ደግሞ የተከለከለው ፈሙደል ሐበሻ ጥፍር የሐበሾች ቢላዋ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። በድሮ ዘመን የነበሩት ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። እነዚህ ሁለት ነገሮች ሐላል ሊያደርጉ አይችሉም። በእነዚህ ማረድ ተከልክሏል። ከዚህ ውጭ ያለ ነገር ስለት ካለው አንገትን ሊቆርጥ እንስሳን ሊያሳርፍ የሚችል ከሆነ ቢስሚላህ ተብሎ ከሆነ የታረደው ብላ ብላ፣ ይህ ሸርጥ ካልተሟላ መብላት አይቻልም ማለታቸው ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃና ሳምንት በአላህ ፈቃድ የዱር እንስሳትንም ይሁን ሌሎችን ነገሮችን አድኖ መያዝን የሚመለከቱና ከዚህ ጋር ተያያዥ የሆኑ ነጥቦችን የምንዳስስበት በስተመጨረሻም በጥቅሉ እርድን በተመለከተ አንዳንድ ነጥቦችን የምንዳስስበት ትምህርት ይኖረናል።
أسأل الله لي ولكم علما نافعا وعملا صالحا وحسن خاتمة إنه على كل شيء قدير። والسلام عليكم ورحمة الله وبركاته።